ሰላም ጤና ይስጥልኝ። እንዴት ናችሁ? የአደይ ቲዩብ ተከታታዮች፣ ስሜ ሰላማዊት ሞሲሳ ነው። የጤናና የስነ ልቦና ባለሙያ ነኝ። ብዙ ጊዜ በተለያየ ርዕሶች ከወላጆች ጋር፣ ከሴቶች ጋር፣ በአጠቃላይ ደግሞ ስለ ልቦና፣ ስለ ሰው ልጅ ባህሪ ጥናት እናወራለን። እና እንደውም አንድ ካነበብኩ መጽሐፍ ላይ ስነ ልቦና እንደውም ቀጥታ ድሮ ከነበረው የተሰጠው ነው እንጂ አዲስ አበባ ዩኒቨርሲቲ ውስጥም የባህሪ ጥናት ኮሌጅ ነው የሚባለው። እና ሳይኮሎጂ ራሱ የባህሪ ጥናት ስለሆነ ይሄ behavior እና character የሚባለውን ጸባይና ባህሪ የሚለውን ነገር የሰዎችን ጥናት ብሎ ሲያብራራ መጽሐፍ ላይ አይቼ ነበር። እና እኔም ወድጄው ስለነበረ የባህሪ ጥናት፣ የሰዎችን ባህሪ ጥናት የሚለው more of ያስማማል ብለዋል። እና እኔም አንዱ ተስማምቼበታለሁ። ያው ስነ ልቦናንም ምክክሩንም እንዳለ ሆኖ ቀጥታ ደግሞ አማርኛ ፍቺ በእያንዳንዳችን ነገር ይለያያል። እና ይሄንን የሚለው የባህሪ ጥናት የሚለውን ነገር ስሰማው ደስ ስላለኝ share ላረጋችሁ ፈልጌያለሁ። ባህሪን ጥናት ብዬ ላነሳው ያሰብኩት ዛሬ ስለ ፍቺ ወይም divorce ላወራ ስለፈለግኩኝ ነው። ምንድነው፣ ብዙ ጊዜ አሁን ሰሞኑን ሆነ በጣም በተለያዩ የ social media ላይ ስለ ፍቺ ይመጣል እና ከድሮ ደግሞ በ30% በላይ ጨምሯል። እና ምንድን ነው cause ኡ? ምንድን ነው መሰረቱ? በቃ ለዚህ ሁሉ በየአመቱ ነው እየጨመረ የመጣው። Especially ኢትዮጵያ ውስጥ በጣም ሰዎች እንደውም ትንሽ እንኳን ለመፋታት ራሱ ቆይ ኧረ ማህበረሰብ ምን ይለናል ቆይ የሚለው ራሱ range ኦች ራሱ አመታት ሁሉ አይጠበቁም። እና በጣም በአጫጭር ጊዜዎች ውስጥ ፍቺ እየተፈጠሩ ነው። እና ምንድን ነው የሚለውን ነገር ከስነ ልቦና አንጻር ብናየው ብዬ ስላሰብኩኝ ነው። እና ትዳር ይህን ያህል ፍቺ ቁጥር የጨመረው ለምንድን ነው የሚለው ነገር በጣም አሳሳቢ ደረጃ ላይ ደርሷል። እና እንደኔ ምልከታ እንደ ስነ ልቦና ሰዎችን ትዳርን እንዴት ነው የሚያዩት ብሎ ራሱ ማሰቡ አንድ የመጀመሪያ ጥያቄ ይመስለኛል። ከዛ ከመግባታቸው በፊት ብዙ ጊዜ በእኛ ህብረተሰብ ውስጥ ለማግባት የምንፈልገው ወይ በማህበረሰብ ግፊት ነው ወይ ደግሞ አንድን ነገሮችን ለማሸነፍ ነው። ይሄን ስል ታዲያ ሳይጠናኑ ሳያውቁ የሚጋቡ አሉ ማለት አይደለም። ግን ብዙ majority የሆነ ትዳር ላይ እንድንገባ የሚገፋን ነገር ሲኖር ነው፣ በግፊት ነው ሰው ሲገባ የምናየው። እና እውነት ወደነው ፈቅደነው ጊዜው ነው ብለን ራሳችንን ተመልክተን ያኝን couple ኡን የምናገባውን partner ኣችንን ብቻ ሳይሆን ራሳችን ራሱ ያለብንን ባህሪ፣ ማንነት፣ ለትዳር ready መሆናችንን ሳናይ ብዙ ጊዜ ትዳር ውስጥ እንገባለን። የሆነ need አለ ትዳር ውስጥ ሲገባ፣ ቆይ ወይ ደግሞ ብዙ ጊዜ እኔም ሳላገባ በፊት አጋጥሞኝ የሚያውቅ ነገር ነው። እና ትምህርት ተምረን ስንጨርስ በቃ እኮ እድሜሽ ደርሷል አታገቢም እንዴ? ለምንድን ነው ማታገቢ የሚሉ ጥያቄዎች በጣም ይነሳሉ። በቃ አረጀሽ እኮ፣ ከዚህ በኋላ ልጅ መውለድ ያለብሽ በልጅነት ነው። እንደዚህ እንደዚህ የሚሉ የማህበረሰብ መልካም የሚመስሉ ግን ጎንዮሻቸው ጥሩ የሆነ ነገር ልጆች ላይ፣ ሰዎች ላይ፣ ሴቶች ላይ፣ ወንዶች ላይ የሚያሳድሩት ተጽዕኖ ከባድ ነው። እና አንዳንዴ በዚህ ግፊት ውስጥም ሆነን የሚያገቡ ሰዎች ብዙ ናቸው። በቃ አሁንማ እናቴ ሰልችቷታል፣ የሆነ ሰው ፈልገሽም ቢሆን አግቢ፣ እንደዚህም ቢሆን ትዳር መመስረት አለብሽ የሚለውን ነገሮች በቃ በጣም በግፊት የምንሄድበት ነገር አለ። ሌላው ምንድነው? Financial እና ከገንዘብ ጋር በተያያዘ ነው። ብዙ ጊዜ ኑሯችንን ለማሸነፍ ራሱ ትዳር የምንመሰርት ብዙ ሰዎች አሉ። እና ብዙ ጊዜ ካለን financial crisis ደግሞ ህይወትን በአጭር መንገድ በአቋራጭ ለመምራት ሲታሰብ ትዳር ነው መጀመሪያ የሚታሰበው። በቃ አግብተሽ አንድን ሰው ፈልገሽም ብታገቢና ጥሩ ህይወት ብትኖሪ፣ በ other side ም ሊሆን ይችላል። ገንዘብን ፍለጋ ሴት ብቻ ነው የምታገባው ማለት አይደለም። ወንዶችም ያን ያህል ቁጥራቸው በ range እኛ ሀገር research አልተሰራም እንደሚታወቀው። በመንገዱ ግን short cut ነገሮች አሉ። ብዙ ጊዜ የምንጠቀማቸው ለትዳር ስንመጣ ይሄ real የሚባለውን ነገር፣ እውነተኛ የሚባለውን ፍላጎት ኖሮን ሳይሆን በቃ የሆነ ጊዜ የሚሰሙንን ስሜቶች እንደ ማቋረጫ መንገድ አይተነዋል ትዳር። ስለዚህ ትዳር ውስጥ ገብተን ደግሞ የሚያጋጥመን ማንነት ደግሞ ሌላ ነው። በቃ አንድ ያልተዘጋጀንበት ነው። ሁለት ራሳችንም ከትዳሩ ምን ፈልገን፣ ከምንወደው partner ሴት ወይም ወንድ ምን ፈልገን ነው የመጣነው የሚለውን ነገር ሌላ ጥያቄ ነው የሚሆነው። ስለዚህ ይሄ አንድ የፍቺ ቁጥር መጨመር ይሆናል። ምክንያቱም communication ነው። ትዳር ውስጥ ሲገባ መጀመሪያ communicate ማድረግ መቻል አለብን። Communicate ካላረግን በምንም angle ሰው ተግባብቶ ስህተቱንም መልካም ነገሩን ተከባብሮ ሊኖር አይችልም። ስለዚህ communication የመጀመሪያው፣ መግባባት የመጀመሪያው ደረጃ ነው እና ያንን ሰው በምን መንገድ ነው ያገኘነው? የትዳር ላይ የነበረን ፍላጎትስ ምን ነበረ? ትዳርን በምን መንገድ ነው ያየነው? የምናየውስ ምልከታችን ራሱ ይወስነዋል። እና እዛ ከገባን በኋላ የሚያጋጥሙን ነገሮች ሁሉ ነገር ምቾት ነው ማለት አይደለም። ምክንያቱም ትዳር ብቻ አይደለም ፈታኝ፣ ህይወት በአጠቃላይ ፈታኝ ነው። ግን ሰዎች አንዳንድ ላይ ትዳር ላይ ሲሆን በጣም በቃ እንዲህ ነው ማጣጣል አለ። ሌላ ቦታ ላይ ዋጋ የምንከፍለውን ነገር ትዳራችን ላይ ለመክፈል እንዴ በቃ የራሱ ጉዳይ፣ እንዲህ ስለሆነ እንዲህ ነው ብሎ በቃ ይሄ ሊከፈል የሚገባውን ዋጋ ትዳር ብቻውን ያለውን value ራሱ በደንብ የተረዳ ነው አይመስለኝም። እና በነጮች አካባቢ ፊልም ላይ ነው ብዙ ጊዜ እንደውም ልጅ ሆነን የምናየው እና አሁን እንደዚህ አይነት ፊልሞች ጠፍተዋል። ከመጋባታቸው እንደውም Licensed ምናምን የሚል ፊልም አለ፣ ረስቼው ነው ርዕሱን። እና ከማግባታቸው በፊት ስለ marriage ይማራሉ፣ አብረው ያሳልፋሉ ያለውን ነገሮች ሁሉ ይሁንና ለዛ licensed ሆነው አልፈው ለትዳር fit የሚያደርጉ ከሆኑ ይጋባሉ። እንደዛ ነበር። እና ብዙ ጊዜ እንደውም በሃይማኖት ትምህርቶች ላይ አለ፣ ከመጋባት religious way ላይ፣ መንፈሳዊነት ላይ ሰዎች ከማጋባታቸው በፊት ስለ ትዳር ያላቸውን፣ ትዳር ከእምነት ጋር ካለው መንፈሳዊነት ጋር ክብሩን፣ ትዳር እንዴት መከበር እንዳለበት እና የሚከፈለው ዋጋ ደግሞ ትልቅ መሆኑን ይማራሉ። እንደዛ ተምረው marriage ውስጥ የሚገቡ ብዙ ጥሩ ትዳሩን የሚመሩ ሰዎችም አሉ። ይሄ መንፈሳዊ ነገሮች ላይ ሲደረጉ አያለሁ። ሌላው ምንድነው? Pre-marriage therapy መውሰድ ቢቻል፣ ከሰዎች ከመጋባታቸው በፊት እስቲ ምን ያህል አውቀዋለሁ፣ ያው ሰዎችን everything ባህሪ በየጊዜው በየ situation ኑ በደስታም በሀዘናችንም በማግኘት በማጣታችንም የሰው ባህሪ ከፍም ዝቅም ይላል፣ ይቀያየራል። እነዚህ ሁሉ በሚመጡበት ጊዜ ያንን ባህሪ ሰው በትዕግስት፣ በጽናት እና አብሮ በመሆን፣ ግላዊነት ያጠቋል አንዳንድ ትዳር ውስጥ ስንሄድ። ምክንያቱም እኔ ነኝ የሚለውን ብቻ እንጂ እኛ ነን ብሎ የመኖር ሁሉ ያልጀመሩ ብዙ ባለትዳሮች አሉ therapy ላይ ሲመጡ። እና አንድ ላይ ይሄ ቤት የሚለውን ነገር አንድ ላይ ለመስራት፣ ችግርን አብሮ ለማሳለፍ፣ በቃ ትዳርን መመስረት ትዳርን መጠበቅ የአንድ ሰው ጎን አድርጎ የሚመለከቱ ብዙ ሰዎች አሉና ግን ትዳር ውስጥ ገብቶ ሰው ሚዛናዊ መንገድ ካልሄደ፣ ካልተጋገዘ፣ balance ካላደረገ በአንዱ በኩል አመዝኖ መውደቁ የማይቀር ነው። ወይም መንከባከብ የአንድ ሰው ጎኑ መሆኑ፣ feeling ን share ማድረግ የአንድ ሰው ጎን መሆኑ፣ ስሜትን መረዳት የአንድ ሰው ጎን እንደሆነ ብዙ ትዳር ውስጥ ይታያል። እና እነዚህን አይነት ነገሮች መገንዘብ ቢቻል፣ እንዳልኳችሁ ደግሞ couple therapy ከ marriage በፊት ስለ marriage ትምህርቶችን የሚሰጡ ማዕከሎች ሊኖሩ ይችላሉ። የ counseling አገልግሎት የሚሰጡ ሰዎች ሊሆኑ ይችላሉ። ያንን አይነት ግንዛቤዎችን መውሰድ፣ እንደገና ደግሞ ሁሌ ፍቺን የመጨረሻ solution አድርጎ አለመመልከት። ብዙ ጊዜ በቃ ትፋቻለሽ፣ ብቻሽን ትኖሪያለሽ፣ ምን ትሆኛለሽ፣ ስራ አለሽ፣ ስራ አለክ፣ በቃ ልጆችን ብቻ ሆነህ ታሳድጋለህ፣ እንደዚያ የሚሉ በጣም ብዙ ምክሮች አሉ የምንሰማቸው ምክሮች። እና ይህንን ነገሮች ፍቺ የመጨረሻ ወይ በቃ የሆነ የችግር ማብቂያ እንደሆነ መመልከት አንዱ ችግር ነው። ምክንያቱም ብዙ ጊዜ ፍቺ የችግር መጀመሪያ እንጂ መቋጫ ሆኖ አያውቅም። ምክንያቱም በትክክል ነገሮችን የምናስተካክልበት፣ እንደገና ደግሞ በአሁን ጊዜ ተፋቶ ለብቻ መኖርን እንደ ስልጣኔ ማየትም ነገር ይታያል። ብዙ ጊዜ አሁን ስናያቸው በቃ ተለያይታ አምሮባት ዘንጣ ልጇን ብቻዋን ቁጭ አድርጋ የምናየው social media ላይ የምናየው life that's not true የሆነ reality አይደለም። ከ reality ጀርባ ምንም fiction እና reality ቢመሳሰሉም አይጠጋጉም ይባላል። ምንም አይነካኩም። ስለዚህ reality ን ከ fiction life ይሄ social media ላይ ከምናያቸው ምን beside አይምሯችንን matured አድርገን ማሰብ መቻል አለብን። እና ሰዎች ይችን ቀላል ነገር አድርገው ይሄው እሷ እየኖረች አይደል እንዴ ምን ሆነች የምትሉት ነገር፣ የራሳችሁን ህይወት በሌላ ሰዎች ህይወት መገመት መክተት የምትፈልጉ ሰዎች ይሄ ለትዳር ጠንቅ ነው። ኑሯችንን ለማሸነፍ አይደለም ብዙ ጊዜ መጋባት ያለብን እና ለዛ ሰው ያለን ቦታ ፍቅር ራሱ ወሳኝነት አለው። በትዳር ውስጥ ሰው ሊታመምብንም ይችላል። ጤነኛ ሆነን አግብተነው ከዛ በኋላ ህመም ሊመጣ ይችላል። ሀብታም ሆኖ አግኝተነው ድህነት ሊመጣ ይችላል። ስለዚህ አብረን የምናድግበትን መንገድ፣ ይሄ ቃል የምንገባበትን ቃላችንን እስከ የትኛው ድረስ ነው የምንጠብቀው የሚሉት ነገሮችን ሁሉ የሚይዘን መጀመሪያ ላይ ትዳሩ ላይ ያለን ቦታ ነው። ፈተና ሲመጣ መጀመሪያ ለዛ ያለን ቦታ አሁን ችግሩን ለመፍታት ለጥንካሬያችን መሰረት ይሆናል። ስለዚህ ወደ ትዳር ከመግባታችን በፊት ትዳር ላይ ያለን ምልከታ፣ ትዳርን የምናይበት መንገድ ምን አይነት እንደሆነ፣ ትዳሩን የፈለግነው ለሆነ ችግራችንን እንዲያልፍልን ወይ ሀዘን ራሱ ለመሸሽ ተብሎ ብዙ ሰዎች ከ single life ኣቸው ወደ couple life የሚሄዱ ሰዎች አሉ። ምክንያቱም ይሄ grief የሚጽናኑበት መንገድ፣ የሚያወጡበት መንገድ የተለያየ መንገድ ነው እና ብዙ ጊዜ የሆነ ነገር መተኪያ አድርገነው ትዳር ውስጥ ከገባን ያ የመተኪያውን ነገር ሲያልፍ ትዳሩም ለምን እንደሆነ ትርጉም አልባ ይሆናል። ትዳር ደግሞ more ደግሞ እየጠነከረ የሚመጣው በመኖር ውስጥ ነው። ምክንያቱም ሰዎች real የሆነ ባህሪያቸውን፣ እንደውም በትዳር ውስጥ የሚባል ምን ይባላል፣ the dark side of የኛን በቃ ይሄ ነው የምንለው ጥንካሬያችንንም weakness ኦቻችንም የሚያወጣበት ቦታ ነው። በጣም ትልቅ የሚከበር በጣም ትልቅ የሆነ ነገር ነው እና አሁን ግን ብዙ ነገር ከዘመናዊነት ጋርም ፍቺን ሰው የሚያያይዘዋል እዚህ ሀገር ላይ። እና ይሄንን እነዚህን ነገሮች የ social media ራሱ ተጽዕኖ ቀላል አይደለም። ሰዎች የሚያዩዋቸውን ሰዎች ሁሉ መሆን እስከ መመኘት እነሱን እንድንሆን እንፈልጋለን። ባሎቻቸው or ሚስቶቻቸው social media ላይ የሚያዩትን ነገር እንዲሆኑላቸው የሚፈልጉ ሰዎች አሉ። እና ትዳር ላይ ስንመጣ ምንድን ነው ትዳራችንን ተጽዕኖ እያሳደረበት ያለው፣ ችግሮቻችንስ ምንድን ናቸው ብሎ መፍታት መቻል አለብን። ስለዚህ ትዳር ከመመስረታችን በፊት couple therapy መውሰድ፣ እንደገና ደግሞ ስለ ትዳር ያለንን እውቀት፣ value ን፣ መሰረቱን በጣም ክብደት ያለው ነገር መሆኑን ማወቅ መቻል አለብን። ሁላችንም የምንመጣው ከተለያየ background፣ ከተለያየ ቤተሰብ፣ ከተለያየ ማንነት፣ ከተለያየ ባህል፣ ከተለያየ ሃይማኖት ሊሆን ይችላል እና እነዛ ሁሉ የአንድ ሰውን ባህሪን፣ ስሜትን፣ ሀሳብን ሁሉ የመቅረጽ ማንነት አላቸው። ስለዚህ እነዚህ ሰዎች ለመጋባት ሲያስቡ ወደዚህ ማንነት ውስጥ ሲገቡ ይሄ ትዳር ውስጥ እነዚህ ሁሉ ይወጣሉ። ስለዚህ እነዚህን ነገሮች አስማምተን balance አድርገን አስማምተን እንዴት ነው የምንሄደው የሚለው ደግሞ የባለትዳሮቹ ስራ ይሆናል ማለት ነው። ስለዚህ ባህሪ ሰው ባህሪ ማለት የስነ ልቦና ጥናት፣ የስነ ባህሪ ጥናት የሰው ልጅ ባህሪው ከጊዜ ወደ ጊዜ በየሲቹዌሽኑ በየማንነቱ ይቀያየራሉ። እና አሁን ለምሳሌ አንድ client ኦች ነበሩኝ በ couple therapy ላይ እና marriage ኣቸው 3 ዓመት ቢሆን ነው። ስለዚህ ብዙ ጊዜ የ life shifting ነበረ። ምክንያቱም life የህይወት አቅጣጫውን የቀየረባቸው መንገድ ነበር። እሱንም በሀዘን ምክንያት ነበረ። በጣም ቅርብ የሚሏቸውን የራሳቸውን ሰዎች አጥተው ነበር እና ኃላፊነት በጣም የወደቀባቸው ጊዜ ነው። እና በሌላኛው ጎን ሲታይ ግን ለእኔ ያለው ቦታ ቀንሷል፣ የሚሰጠኝን ድሮ የሚያደርገውን እንክብካቤ ቀንሷል። ስለዚህ እኔ በቃ ባልኖርስ ከሱ እንደዚህ ሆኖ ባይንከባከበኝ እንደዚህ ባይለኝ ከእሱ ጋር ባልኖርስ የሚል ነገር ነበር። ግን therapy ውን በምንወስድበት ጊዜ ግን የመጨረሻ የመስማማት conclusion ኣቸው የሆነው በጣም እርስ በርሳቸው ቁጭ ብለው ያላቸውን feeling ሲነጋገሩ completely እሷም የተረዳችበት እሱም የተረዳበት መንገድ የተለያየ ነበረ። ምክንያቱም እሱ ለኃላፊነት አዲስ ሰው የነበረ ነበር። በጣም በጣም በተስተካከለ አስተዳደግ ውስጥ የነበረ፣ ኃላፊነት ምንም አድርጎ ሲደረግለት የኖረ ሰው ነበር እና ያንን የቤቱን ዋና ሰው በማጣታቸው ኃላፊነቱ ሁሉ ወደሱ ስለዞረ ኃላፊነትን የመቀበል ማንነትን፣ ስራን፣ ቤተሰብን መሸከምን የሚለውን ባህሪ አዲስ የመጣውን ልዩነቱን እስከሚያስተካክል ጊዜ ወስዶበት ነበር። ያ ደግሞ በዚህኛው በተቃራኒ side ባለው ሰዎች ደግሞ completely ቦታ እንደማይሰጣት፣ ለእሱ እንክብካቤ እንደቀነሰባት፣ የድሮ ባህሪው በጣም እንደተቀየረ እና ብላ አድርጋ ነበር የምታስበው። ስለዚህ እኔ እንደዚህ አይነት ነገር የሚያረግ ከሆነ ካልተግባባን ምን ካልን ለምንድን ነው አብሬው ምኖረው ሁሉ ብላ እስከምትጠይቅ ነው። ግን ለምንድን ነው እንደዚህ የተሰማክ? ስሜትክ ለምንድን ነው የተቀየረው? የደረሰበትስ ሁኔታ ምንድን ነው ብሎ ራሱ አካባቢዋንና environment ቷን ለማየት ግን ፈቃደኛ አልነበረችም። ምክንያቱም የምታየው እሷ ላይ ስለጎደለው ነገር ብቻ ነበር የምትመለከተው። ስለዚህ የእሱን መጎዳት፣ የእሱ በጊዜው የመጣው situation የነበረውን የስነ ልቦናውን አስተሳሰቡ፣ ባህሪውን ከየት ወዴት shift እንዳደረገው ራሱ አልተረዳችም ነበር። እና በዚህ ከ session በምንወስድበት ጊዜ እንደዚህ እኮ ነበር የሚሰማኝ፣ እኔ እኮ ይህንን ገና አልተቀበልኩትም፣ ገና ውስጤ አልወጣም፣ እኔ በእንደዚህ አይነት አስተዳደግ መምጣቴን ታውቂያለሽ፣ እኔ ይህንን ነገር ማድረግ አልችልም፣ ኃላፊነትን ተሸክሜ አላቅም እና በጣም ውስጤን ገና ይሄንን ከራሴ ጋር እያዋሃድኩት አይደለም እያለ እያንዳንዱን ነገር discuss እያደረጉ ነበረ ሲወያዩ የነበሩት። እና ብዙ ጊዜ ገብተን ትዳር ውስጥ በሚመጡ የባህሪ መለዋወጦች ሰዎች ችግር እንዳለባቸው፣ በቃ ተቀይረው እንዳልሆኑ፣ ጥሩ ሰው እንዳልሆኑ፣ የማይሆን ሰው እንዳገቡ አድርገው ነው የሚመለከቱት። ነገር ግን ያንን ባህሪ ከየት ተነስቶ ወዴት shift አረገ? መቼም ያገባናቸውን ሰዎች መጀመሪያ እናውቃቸዋለን። ከዛ እንደውም ብዙ ይባላል፣ ልክ አግብተው ከፈለጉሽ እንደፈለግሽ ካገኙሽ በኋላ በቤት ውስጥ ገብተው ተቀየሩ የሚሉ ብዙ አባባሎች አሉ። ግን ከትዳር በፊትስ ምን አይነት ሰዎች ነበሩና እውነተኛ ባህሪያቸውን ከትዳር በፊት እናውቃቸው ነበር ወይ? እኛስ ትክክለኛ ማንነታችንን ከትዳር በፊት እንዲያቀን ፍላጎታችንን፣ need ኣችንን፣ ትዳርን ለምን እንደምንፈልግ፣ ለምን እንደምናገባው፣ ለምን እንደወደድነው ራሱ እናውቃለን ወይ ብለን ራሱ ሁላችንም ወደ ራሳችን ተመልሰን ራሳችንን መጠየቅ መቻል አለብን። ብዙ ጊዜ ደብቀን ነው ከሰው ጋር የምንተዋወቀው። ልክ ስንገባ በመኖር ውስጥ ያ ደብቀነው የነበርነውን ነገር መቼም ውሸት ረጅም ጊዜ ቢቆይም ያው አንድ ቀን መውጣቱ አይቀርም እና የሚገለጽበት ጊዜ አለ ትዳር ውስጥ። እድሜያችንን ሁሉ ደብቆ እኮ ተጋብቶ የሆነ ጊዜ እድሜ ራሱ የሚታይበት ጊዜ አለ እና ያንን ነገሮች ደብቀን የምናደርጋቸውን ትዳር ቤት ውስጥ ስንመጣ ግን ሁሉ ነገር ፊት ለፊት ነው። ስለዚህ እዛ የምንመጣውን ነገር ለመጋፈጥ የራሳችንን ትዕግስት፣ ጽናታችንን፣ ለትዳራችን ደግሞ የምንከፍለውን ዋጋ፣ ብዙ ጊዜ አሁን ሰዎች ለትዳር የሚከፈለውን ማንነት እንደ weakness አድርገው ያዩታል፣ እንደ በታችነት ስሜት እሺ ማለትን፣ መጠበቅን። ይሄ ማለት ለራስ የበታች ስሜት መስጠት አይደለም። ሁሉም ነገር በጊዜው በቦታውና በማንነቱ ምንድን ነው define ሲደረግ ሲገለጽ ቦታውን መዝኖ ነው መመለስ ያለበት። ብዙ ጊዜ የድሮ ያለውን የበታችነት ስሜት እዛ ሳናራግፍ ሳናስተካክል መተን ትዳር ላይ ልክ ስንጠየቅ እንደ ተጫነን ወይ እንደ ተጫነችን መክፈል የሚገባንን sacrification ኖች ልክ እንደ በታችነት ስሜት አድርገን የምናያቸው ነገሮች አሉ። ስለዚህ ትዳር ውስጥ የሚከፈል ማንነት፣ ትዳር ውስጥ የሚከፈል ነገር ራስን ማዋረድም አይደለም፣ የበታችነት ስሜትም አይደለም። ለትዳራችን ግን ዋጋና value መስጠት፣ ለመጣንበት መንገድ፣ ለሰጠነው ለጀመርነው ህይወት የት ድረስ መሄድ እንዳለብን የምናውቅ ይሆናል። ስለዚህ አሁን በጨመረው rate ውስጥ ብዙ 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 የሚነሱ ምክንያቶች አሉ። ከአንዱ ምክንያቶች ግን ብዙ ጊዜ ከባህሪ ጋር ከስነ ልቦና ጋር በተያያዘ የባህሪ ለውጦች፣ የምናገባቸውን ሰዎች ደግሞ ወይም የትዳር አጋሮቻችንን ምን ያህል እንረዳቸዋለን፣ ከራሳችን ስሜት አልፈን የእነሱን ስሜት ምን ያህል እንረዳለን፣ የተረዳነውንስ ነገር ምን ያህል ለማስተካከልም ጥሩን የሆነውን ደግሞ አብረን ለመግፋት ምን ያህል እንሄዳለን የሚለው ነገር ጥያቄ ውስጥ መግባት አለበት እና የ marriage ትምህርት ከትዳር በፊት ቢወሰድ፣ የምናገባውን የምናደርገውን ሁሉ ደግሞ በአላማ ቢሆንና ለምን ማድረግ እንዳለብን future ህልም እንዲኖረን፣ success ልክ ብዙ ጊዜ ከገንዘብ ጋር ነው ሰው የሚያያይዘው እና success ትዳርም የራሱ የሆነ አላማና ህልም አለው። ልጆቻችን ላይም ህልም እንዳለን ሁሉ ትዳራችን ላይም ህልም ሊኖረን ይገባል እና የት ድረስ ለትዳራችን መሄድ እንዳለብን፣ ምን አይነት ትዳር እንዲኖረን እንደምንፈልግ፣ ምን አይነት የትዳር አጋር መሆን እንዳለብን ሁሉ ትዳራችን ላይ ህልም ቢኖረን፣ ረጅሙን ነገር ለማየት ብንጓጓ፣ ልጆቻችንን ድረን አግብተን አርጅተን የሚለውን ነገር ሁሉ አብረን ብንሰራው፣ ብዙ ጊዜ በሆነ ደረጃ ላይ ብትደርሱ ሲባል በትምህርት success ማድረግ፣ በገንዘብ ትልቅ economically ትልቅ established ማድረግ ምናምን ነው ብዙ ጊዜ ሲገለጽ የምንሰማው። እና ትዳራችንም ህልሞች ቢኖሩን ብዬ ገልጻለሁ። እና ስለዚህ ከስነ ልቦና አንጻር ባህሪዎቻችንን couple therapy መምጣት ይቻላል። ችግሩ ስለተፈጠረ ብቻ ወደ ፍቺ ከመሄድ በፊት ምንድን ነው ችግሩ፣ እኛ ያላየነው ነገር ምንድን ነው ብሎ ደግሞ ወደ couple therapy መጥቶ session መውሰድ፣ ችግሮቻችንን መረዳት፣ አንዳችን የአንዳችንን ስሜት ደግሞ ሁሌ በ negative አለመመልከት። ብዙ ጊዜ በቃ እሱ እንዲህ ነው ወይ እሷ እንዲህ ነች፣ በቃ እንዲህ ልታረገኝ ነው፣ ልታጠፋኝ ነው፣ ሁሌ negative ነገር ነው ጥል ሲመጣ የሚሰማን። እና አንዳንዴ በጣም ወደናቸው አፍቅረናቸው ጥሩ ነገር ኖሮን ያገባናቸውን ሰዎች እስከ መርሳት ሁሉ፣ የነበሩን ጥሩ moment ኦች ሁሉ በቃ ጭልም ባለ ነገር ውስጥ መክተት ራሱ ሌላ ጥያቄ ውስጥ ይከታል። እና በመጥፎ ጊዜያቶቻችንም ጥሩ የነበሩትን ጊዜያቶቻችንን እያሰብን ለትዳራችን ትንሽ ርህራሄ ኖሮን ለልጆቻችን እንደምንጓጓ ሁሉ ትዳር ደግሞ ፍቺ ሲመጣ የሚያሳዝነው ከትዳር ፍቺ በላይ ደግሞ ልጆችም ደግሞ የሚደርስባቸውን ከፍቺ አንጻር የሚመጣውን ጉዳት ተመልክተን የተሻለ ነገር በማድረግ ትዳሮቻችንን save ማድረግ ይቻላል። ስለዚህ ለዛሬ በፍቺ በዚህ በ social media ላይ ሲመላለስ በነበረው ስለ ፍቺ rate ትንሽ የሆነ ማብራሪያ አግኝታችኋል ብዬ አስባለሁ። ለትዳራችን ዋጋ እንስጥ። ስለ ባህሪዎቻችን፣ ስለ ስሜቶቻችን ደግሞ ለመረዳትና ማንበብም ይቻላል። እውቀቱ ያላችሁ ሰዎች፣ ማንበብ የምትችሉ ሰዎች ማንበብ ትችላላችሁ። Session ኦች መውሰድ ይቻላል። በጣም ለእያንዳንዱ ነገር ደግሞ ሁሌ መንገድና solution እንዳለ ቢታሰብ ብዬ አስባለሁ። ስላዳመጣችሁኝ አመሰግናለሁ። መልካም ቀን።